የ12ኛ ክፍል ሀገር አቀፍ ፈተና ወስደው 600 እና ከዛ በላይ ውጤት ያስመዘገቡ ተማሪዎች የሽልማት ስነ ስርዓት በባህር ዳር ከተማ እየተካሄደ ነው። በስነ ስርዓቱ ላይ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ እንደተናገሩት ያለፈው ዓመት የትምህርት ስርዓት ትልቅ ፈተና የገጠመው ቢሆንም ይህን ችግር በመጋፈጥ ለተማሪዎች ውጤታማነት በተከናወኑ ተግባራት በሀገር አቀፍ ፈተናው በሀገር አቀፍ ደረጃ ሁለተኛ የሆነ ውጤት በአማራ ክልል መገኘቱን ገልጸዋል። በስነ ስርዓቱ ላይ 600 እና ከዛ በላይ ውጤት ያመጡ ተማሪዎች፣ ወላጆችና መምህራን እንዲሁም የክልሉ ርዕሰ መስተዳድር ጨምሮ ከፍተኛ የስራ ኃላፊዎች ተገኝተዋል። በክልሉ 7870 ተማሪዎች ለፈተና የተቀመጡ ሲሆን 66.1 በመቶ 350 እና ከዛ በላይ ሲያመጡ 38 በመቶ ደግሞ 400 እና ከዛ በላይ አምጥተዋል። 5 ፐርሰንቶቹ ደግሞ 500 እና ከዛ በላይ ነው ያመጡት። 153 ተማሪዎች ደግሞ 600 እና ከዛ በላይ ሲያስመዘግቡ ከእነዚህ መካከል 24ቱ ሴቶች በመሆን ክልሉ በሀገሪቱ በሁለተኝነት ትልቁን ውጤት ማስመዝገቡ ተገልጿል። ይህ ውጤት በአማራ ክልል በተረጋጋ ሰላም የተሟላ የትምህርት ቁሳቁስና ትኩረት ሳይደረግ የተገኘ መሆኑ ነገም በችግሮችና ተግዳሮቶች ውስጥ ውጤት ማስገኘት የሚችል ጠንካራ ስነልቦናና ታታሪ ማህበረሰብ ለመኖሩ ማሳያ በመሆኑ ኮርተንባችኋል ብለዋል የክልሉ ርዕሰ መስተዳድር አገኘሁ ተሻገር። በጥንካሬና አንድነት የማንሻገረው የለም በማለት በክልሉ እያጋጠመ ያለው የሰላም እጦትን አቅደው በተነሱ ኃይሎች ንጹሐንን ማዕከል ያደረገና ክልሉን የማተራመስ እቅድ ነው ያሉት ርዕሰ መስተዳድር አገኘሁ ተሻገር ይህ የሚሳካላቸው አይደለም ሲሉ የክልሉን ሰላም አስተማማኝ ለማድረግና የንጹሐንን ሞትና ስደት ለማስቆም እየተሰራ መሆኑን መግለጻቸውን የዘገበችው ራሄል ፍሬው ናት።